የሚባለው የሽፍቶች ቡድን፣ የሽፍቶች ስብስብ።
ህዝቡስ አሁን የእውነት የኑሮ ደረጃውና ህወሓት እየሰጠ ያለው ዲሞክራሲ፣ እየሰጠ ያለው የኢኮኖሚ እድገት?
ስለዚህ የለውጥ የሚባል ነገር የለም። መግደል ነው፣ መጨፍጨፍ ነው፣ መፈናቀል ነው። የአሸባሪዎችና የምርኮኞች ስብስብ እቺ ሀገር እያፈረሳት ነው።
ለህዝቡ ይገባዋል ወይ?
ጠቅላይ ሚኒስትሩ by the way ዋና ችግራቸው ምንድነው? የሚመለከታቸውና የማይመለከታቸው አያውቁም።
ህወሓት እንደ ህወሓት በተለያየ በግልም ይሁን በ company ደረጃ እጅግ በጣም ሀብታም ድርጅት ነው።
ብልጽግና ነው። ብልጽግና መስከረም 30 ይፈርሳል በእርግጠኝነት ነው የምልሽ።
የትግራይ ህዝብ በ93 ዓመተ ምህረት፣ በ94 ዓመተ ምህረት ካየሁት፣ በ96 ዓመተ ምህረትም ካየሁት ምንም ለውጥ አላየሁበትም ማህበረሰቡ ዘንድ።
ህወሓት እድሜው ለማራዘም ምርጫ እያካሄደ ነው ምናምን ነገር ተጨፍኖ ሰላማዊ ሰልፍ ተገዶ እየወጣ ነው የትግራይ ህዝብ። የትግራይ ህዝብ ፈሪ አይደለም፣ ፈሪዎች ነው እንደዛ የሚሉት።
27 ዓመት ረጅም ጊዜ ነው። የትግራይ ህዝብ ለምንድን ነው ጥያቄው ያልተመለሰለት?
ካልፈለገ እንኳን ለህወሓት ብልጽግና በአንድ ቀን ጠራርጎ ከሀገሪቱ ማጥፋት ይችላል።
እሱ ትልቁ ልዩነታችን ነው። በጉልበት በጉልበት የተገዛ ነው እንጂ በዲሞክራሲያዊ ምርጫ ተገዝተን አናውቅም።
ቆይ ልንገርሽ፣ የትግራይ ህዝብ ዝም ብሎ ተነስ ብለው አጨብጭብ ብለው የሚያጨበጭብ፣ ቁጭ ብለው ደግሞ ቁጭ የሚል እንደዛ አይነት ነገር አይደለም። እንደዛ አይነት አይደለም።
27 ዓመት ወያኔ ህወሓት ምርጫ አድርጎ ነው ኢትዮጵያን የገዛው?
አንደኛ ብልጽግና ህገወጥ ነው። ሁለተኛ ኢህአደግ አፍርሰዋል። ኢህአደግ የሚባል ፓርቲ የለም፣ ብልጽግና የሚባልም የለም። ዝም ብሎ ስብስብ ኮሚቴ ነገር ካልሆነ በስተቀር
አይመቸኝም ሳይሆን፣ ቃል በቃል እንደዛ ሳይሆን ከኮሮና አንጻር ምርጫ ማስፈጸም አልችልም ነው እያሉኝ ያለው እኮ። ህወሓት ለመላው ኢትዮጵያ ህዝብ እያሰበ ለትግራይ ደግሞ የተለየ ነገር አያደርግምም አይፈልግም። እስካሁንም የኦሮሚያ ሳይለማ ትግራይ አይለማም፣ አማራ ሳይለማ ትግራይ አይለማም ይላል እያሉኝ ነው ያሉት።
50 ሰው በኮሮና ተይዘው እኔ ኃላፊነት የሚሰማኝ ነኝ፣ ጨካኞች አይደለንም እንደናንተ ምርጫ እናካሂድም ሲል የነበረ አሁን 71,000 ሲያዝ ምርጫ አካሂዳለሁ ብሏል ፌዴራል መንግስት። ይሄ መጥቀስ አለብሽ። ስለዚህ ህወሓት አንድ ብር ሀብት የለውም።
እነዚህ የትግራይ ህዝብ ጥያቄዎች በ27 ዓመት ውስጥ አልተፈቱም።
ምንድነው ህገ መንግስት የሚያስፈልገው? ለምንድን ነው? መንግስት እንዳይባል እኮ ነው፣ እንዳይባል አሸባሪ እንዲሆን እንደ ብልጽግና እንዳይሆን መከታተያ document ነው ህገ መንግስቱ። በ any means ስልጣን ላይ መቆየት የለባቸውም። አሁን ግን ልንገላገል ነው። ያው መስከረም 30 ደርሰዋል።
ሰላም ጤና ስጥልኝ ውድ የመንጎል ቲዩብ ተከታታዮች፣ ይህ በየሳምንቱ ይዘንላችሁ የምንቀርበው የቤት ለእንግዳ መሰናዷችን ነው። በቤት ለእንግዳ መሰናዷችን እንግዶችን ወደ ቤታችን እየጋበዝን ታሪካዊ፣ ፖለቲካዊ፣ ሃይማኖታዊ፣ ማህበራዊና መሰል ጉዳዮችን እያነሳሳን የምንጫወትበት ልዩ ዝግጅት ነው። በዚህ ዝግጅታችን በሀገር ውስጥና በባህር ማዶ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያንን ያልተሰሙና ያልተነገሩ ታሪኮች የሚያስደምጡበት ሸጋ የጭውውት ጊዜ ነው። ፕሮግራሙን አዘጋጅቼ የማቀርብላችሁ እኔ ፍሬዘር ነጋሽ ነኝ። መንጎል ቲዩብንም like፣ share፣ subscribe በማድረግ ቤተሰብ ይሁኑ።
ሰላም ጤና ስጥልኝ የመንጎል ቤተሰቦች፣ እንዴት አላችሁ? ዛሬ በቤት ለእንግዳ ፕሮግራሜ ዶክተር ንጉስ ገብረ ጊዮርጊስን ይዤላችሁ ቀርቤያለሁ። ዶክተር ንጉስ በአክሱም ዩኒቨርሲቲ የምርምር officer ናቸው። በትምህርታቸው ደግሞ ከመጀመሪያ ዲግሪ እስከ ዶክትሬት ድረስ የ accounting እና ፋይናንስ ላይ ሰርተዋል። ረጅም ጊዜ ልምድ አላቸው። አክሱም ዩኒቨርሲቲ በማስተማር ላይ ይገኛሉ። ከእሳቸው ጋር ቆይታ እናደርጋለን። ዶክተር እንኳን ደህና መጡ።
አሜን። እንኳን ደህና ቆያችሁ።
ግብዣዬን አክብረው ዛሬ ስለተገኙ እጅግ አድርጌ አመሰግናለሁ። ዶክተር አንተ ብዬ ልቀጥል ወይስ እርሶ እያልኩ ልቀጥል?
አንተ እያልሽ።
እሺ፣ ከተፈቀደልኝ አንተ እላለሁ። ምናልባት መሀል መሀል ላይ ደግሞ አንቱ ካልኩኝ ያው ይቅር ይደረግልኝ፣ ይቅርታ ይደረግልኝ። በትግራይ ህዝብና መንግስት ዙሪያ ዛሬ ከእርሶ ጋር ጭውውት እናደርጋለን። በአሁኑ ሰዓት ወይም በዚህ ጊዜ የትግራይ ህዝብ መሰረታዊ ጥያቄ ምንድን ነው ብለው ያስባሉ? ከዚህ እንጀምር እስቲ።
እሺ፣ አመሰግናለሁ። ያው እንግዳ አድርጋችሁ ስለጋበዛችሁኝ በጣም አመሰግናለሁ። ያው እንደሚታወቀው የትግራይ ህዝብ በጣም የተለየ ጫና ያለው የህብረተሰብ ክፍል ነው። ምክንያቱም እንደሚታወቀው ለ17 ዓመት በደርግ በትግል ላይ የነበረ ህዝብ ነው። ከአንድ ቤት እስከ አምስት ስድስት መስዋዕት የከፈለ ህዝብ አለ። ከ60,000 የሚሆኑ ህይወታቸው አጥተዋል ለሰላም፣ ለዲሞክራሲና ለፍትህ። ከ100,000 በላይ ደግሞ አካል ጉዳተኞች አሉና ክልሉ የተለያየ ጫና አለው። ከዚህ በተጨማሪ ደግሞ እንደ ሌላ ብሔር ብሔረሰቦች ወንድሞቹ የመልካም አስተዳደር ጥልቅ የሆነ የመልካም አስተዳደር ችግር አለ፣ የፍትህ ችግር አለ፣ ያው የድህነት አለ በሰፊው። እስከ 30% የትግራይ ህዝብ ከድህነት ወለል በታች የሚኖር ነውና ሁሉም ተደማምረው ያው ድህነት universal ችግር ነው፣ actually ዓለም አቀፍ ችግር ነው። ሌላ ብሔር ብሔረሰቦችም አለና እንደዚህ የተለያየ የፍትህ፣ የዲሞክራሲ፣ የልማት፣ የመሰረተ ልማት ችግሮች፣ የውሃ እና የመሳሰሉ ጫናዎች ያሉ፣ የዲሞክራሲ ችግር አለ እና ሌላ ከህብረተሰቡ እንዳለ ሆኖ የተለየ ግን የተለየ ጫና አለው ከታሪክ አንጻር ስናየው። ለምሳሌ በ27 የሚሆኑ ትላልቅ ውጊያዎች በአገር አቀፍ የተካሄዱት 27ቱ በትግራይ ክልል ነው፣ ሶሪ፣ 24ቱ አካባቢ በትግራይ ክልል የተካሄዱ ናቸውና በዚህ እንደዚህ የተነሳ በጣም የተለየ ጫና ያለው የህብረተሰብ ክፍል ነው ማለት ይቻላል። ስለዚህ ጥያቄው ሌላ የተለየ ጫና እንዳለ ሆኖ እንደ ሌሎች ደግሞ የመልካም አስተዳደር ችግር፣ የፍትህ፣ የልማት ችግሮች አሉ። እነዚህ ቶሎ እንዲፈቱ ይፈልጋል። ከድህነት ቶሎ መውጣት የሚፈልግ የህብረተሰብ ክፍል ነው ማለት እንችላለን።
አመሰግናለሁ። እነዚህ የትግራይ ህዝብ ጥያቄዎች በ27 ዓመት ውስጥ አልተፈቱም ብለው ያስባሉ? እስቲ እንደ ምሁርም እንደ ፖለቲከኛም እንደ ማህበረሰብም አድርገው እስቲ የ27 ዓመቱ ጉዞ የትግራይን ህዝብ ችግር አልፈታም ወይ?
በመጀመሪያ ያው እንደምናውቀው ባለፈው በ83 ዓመተ ምህረት ያው ከ17 ዓመት መራር የትግል ጉዞ በኋላ ይሄ ኢህአዴግ የሚባለው ፓርቲ፣ ኢህአዴግ ነው ሀገሪቷ ሲያስተዳድር የነበረውና የፈረሰች ሀገር፣ በዲፕሎማሲ በጦርነት የወደመች ሀገር ነው የተቀበለውና ከዚህ አንጻር ሲታይ እንደ ሌላ ብሔር ብሔረሰቦች ሰላሙ ጠብቀዋል፣ በቋንቋው እንዲናገር፣ እንዲማር፣ የተቻለን የመሰረተ ልማትም እንደየአቅሙ እንደየሌሎች ብሔር ብሔረሰቦች የመንገድ፣ የትምህርት፣ የሆስፒታል እና ሌሎች አገልግሎቶች እንዲያገኝ ተደርጓል። ሆኖም ግን ይቀንስ 56 አካባቢ ነበር የድህነት ወለል የሚኖረው የመጀመሪያ 93 ዓመተ ምህረት። ከዛ በኋላ እየቀነሰ እየቀነሰ አሁን 30 ነው ያለውና በየደረጃው ተሰርተዋል። ሙሉ በሙሉ ግን ሁሉ ችግር ተፈተዋል፣ በ27 ዓመት ሁሉ ችግር ተፈተዋል ማለት አይደለም። ሳይዙ ነው መጠኑ ነው የቀነሰው እንጂ አሁንም የመልካም አስተዳደር ችግር አለ። አሁንም ድህነቱ አለ። ሌላ የመሰረተ ልማት ችግርም እንደተባለው አሁንም አለ። ግን በከፍተኛ ሁኔታ ባለፈው 27 ዓመቶች በተሰሩ ስራዎች በከፍተኛ ሁኔታ ቀንሰዋል። ይሄ ማለት ግን ለትግራይ ህዝብ የተለየ ከድህነት ወጥተዋል፣ ኑሮው ተሻሽለዋል ማለት አይደለም። አሁንም ጥልቅ የሆነ ችግር አለ። የውሃ ችግር፣ መቀለ እስከ አንድ ግማሽ ሚሊዮን ሰው አካባቢ ይኖራል። መቀለ ውሃ የለም፣ አክሱም ውሃ የለም፣ ሽረም ውሃ የለም። ውሃ ማለት መሰረታዊ ነገር ነውና አሁንም በጣም አስቸጋሪ የሆነ ሁኔታ ድህነት የሚኖር ሰው ብዙ ጥያቄዎች ያለው የህብረተሰብ ክፍል ነው ማለት እንችላለን።
ጥሩ ነው። ግን በ27 ዓመት ረጅም ጊዜ ነው። እንደ ህወሓት አሰራርና አካሄድ ረጅም ጊዜ ነው። የትግራይ ህዝብ ለምንድን ነው ጥያቄው ያልተመለሰለት?
አሁን ስታንዳርድ ሊኖረን ይገባል። በ50 ዓመትም በ100 ዓመትም ከድህነት ያልወጡ ሀገሮች አሉ። እኛ በእርስ በርስ ጦርነት የነበረን ሀገር ሰዎች ነን። በ27 ዓመት ሁሉ ችግር በአንድ ጊዜ ይፈታል የሚል እንደዚህ አይነት እንትን የለም። የተለያዩ ሀገሮችን ተሞክሮ ስናይ እየቀነሰ እየቀነሰ ነው እንጂ የሚመጣው በ10 ዓመት አንድ ሰው ከድህነት ይወጣል። በ27 ዓመት የሚባል ነገር የለም። አሁን በሁለት ነገር ነው ማየት ያለብን። አንደኛ አገሪቱ ከነበረችበት angle አንድ ዩኒቨርሲቲ ሁለት ዩኒቨርሲቲ ነው፣ አሁን ብዙ ዩኒቨርሲቲ ነው ያለው። ልክ የትግራይ ህዝብም እንደ ኢትዮጵያዊ ዩኒቨርሲቲዎች አሉት፣ መንገድም በተቻለ መጠን ሆስፒታልም እንደዚህ። ስለዚህ አገሪቱ ከነበረችው አንጻር ስናይ በ27 ዓመት ብዙ ስራ ተሰርተዋል። ህብረተሰቡ ተጠቃሚ እንዲሆን ተደርገዋል ማለት ይቻላል፣ ከነ ችግርም ቢሆን። ከዓለም አቀፍ ከስታንዳርድ ጋር ስናነጻጽር ግን አሁንም ብዙ ያልተፈቱ ችግሮች አሉ። በ international standards ቢለካ ለምሳሌ የውሃ፣ የትምህርት፣ የምናምን በ international መለኪያዎች ሲታይና ግን በ27 ዓመት ግን ብዙ ስራ ተሰርተዋል። ኢትዮጵያ በድህነት የምታወቅ ሀገር የነበረችው ከ fast growing economy ተብሎ በብዙ ሚዲያዎች ያ ሁላችን አይተነዋልና ብዙ ስራ ተሰርተዋል። ይሄ ማለት ግን በ27 ዓመት በ10 ዓመት ሰው ጠቅሎ 100% ከድህነት መውጣት አለበት የሚል እንደዛ አይነት ሳይንስም የለም። እንደዛ አይነት ተሞክሮም የትም ዓለም የለም። ቀስ በቀስ እየቀነሰ ይሄዳል። ህብረተሰቡ እያሳተፈ ችግሮች እየተፈቱ ይሄዳሉ። ስለዚህ ከዚህ አንጻር ስናየው የተረጋጋች ሀገር፣ ዲሞክራቲክ እና በተቻለ መጠንም ህብረተሰብ አሳታፊ የሆነ የኢኮኖሚ እድገት ነበር ማለት ይቻላል። ስለዚህ ገና አሁን ግን ያልተፈቱ ችግሮች አሉ።
እኔ በተወሰኑ ጊዜ ትግራይ አካባቢ መጥቼ በ90ዎቹ መጥቻለሁ። አሁን በ2011 10ም 11ም መጥቻለሁ። የትግራይ ህዝብ በ93 ዓመተ ምህረት በ94 ዓመተ ምህረት ካየሁት በ96 ዓመተ ምህረትም ካየሁት ምንም ለውጥ አላየሁበትም ማህበረሰቡ ዘንድ። ህወሓት እንደ ህወሓት በተለያየ በግልም ይሁን በ company ደረጃ እጅግ በጣም ሀብታም ድርጅት ነው። በአዲስ አበባም ሆነ በኦሮሚያ አካባቢ ያለው የህወሓት አባላትና አንዳንድ የትግራይ ሰዎች ኢንቨስትመንት ከፍተኛ ነው፣ የገንዘብ አቅም ከፍተኛ ነው። ትግራይን ግን ተዘዋውሬ እንዳየሁት የትግራይ ህዝብ ከሌሎች የኢትዮጵያ ክልሎች በባሰ በሚል ደረጃ በእኔ መለኪያ በጣም በድህነት አረንቋ ውስጥ እየማቀቀ ነው ያለው። በተጎሳቆለ ኑሮ፣ በተጎሳቆለ አያያዝ የተያዘ ህዝብ ነው ያለው። ከዲሞክራሲም አንጻር፣ ከኢኮኖሚም አንጻር፣ ከትምህርትም አንጻር አሁንም ዝቅተኛ ደረጃ ያለ ክልል ነው። ነገር ግን ለህወሓት እዚህ መድረስ አሁንም ህወሓትን አቅፎ በመያዝ ደረጃ ህዝቡ አስተዋጽኦ እያደረገ ነው። ነገር ግን ለህዝቡ የሚያስብ የትኛው ፓርቲ ነው? ማን ነው? ህዝቡስ አሁን የእውነት የኑሮ ደረጃውና ህወሓት እየሰጠ ያለው ዲሞክራሲ፣ እየሰጠ ያለው የኢኮኖሚ እድገት ለህዝቡ ይገባዋል ወይ?
አሁን እንዳልሽው ያው የትግራይ ህዝብ ብዙ መስዋዕት የከፈለ ህዝብ ነው። ብዙ ችግር ያሳለፈ ህዝብ ነው። በደርግ ስንት ሲደበደብ በገበያም በየቤቱም እርጉዞች ወንድ ይወልዳሉ ተብለው እየታረዱ በቢላ እንደዚህ ብዙ ፈተና ያሳለፈ ህዝብ ነው እንደ ህዝብ። አሁን ምንድነው የምናደርገው? ለምሳሌ ባለፈው ምን ነበር የሚባለው? የትግራይ ህዝብ አልፎለታል፣ ውጭ ሀገር ነው የሚመስለው የሚል ብዙ እንትኖች አሉ። እኔ መቀለ ዩኒቨርሲቲ እያለሁኝ ጓደኞቼ ሊማሩ መጥተው ይሄ መቀለ ነው ስንላቸው ይሄማ አቧራ ነው፣ እኛ እኮ የምንባለው በፊልም የሚታይ እንደዚህ ነው መቀለ ምናምን የሚባለው፣ ገጠሩም ከተማው በቃ መብራት አለ እንደዚህ ነው የምንባለው፣ ይሄ መቀለ አይደለም ሲሉ እኛ መቀለ ነው ይሄ ስንላቸው፣ አንዳንድ ምንድነው ሁለት ነገር ነው የተሰራው በትግራይ ህዝብ። አንደኛው ያልተጠቀመ ተጠቅመዋል፣ እንደዚህ ተደርገዋል፣ እንደዚህ እየተደረገለት ነው፣ ብቻው ተጠቃሚ እንደሆነ አድርጎ ከውስጥ ውስጥ ብዙ ስራ ተሰርተዋል። አንድ ይሄ መሰረት የሌለው ስራ ተሰርተዋል። ያልተጠቀመ ህዝብ አንደኛ ዓላማው ብቻውን ለመጠቀም አልነበረም። ከዛ በኋላ ያው ማንኛውም ጥያቄ ሲጠይቅ ህዝብ በትግራይ ውስጥ የውሃ ችግር አለ ሲባል የውሃ ችግር ኦሮሚያም አለ አማራም አለ፣ አብሮ ነው የሚሰራው፣ እንደዚህ አይነት ጥያቄ የለም ሲባል ህወሓት እንደዚህ አይነት መልስ ነው የሚሰጠው። የነባር የህወሓት አመራሮች አሁንም ቢሆን የትኛውም ክልል ዞራችሁ ጠይቁ፣ እኛ ውሃ ችግር አለብን ስንል ህወሓት የተለየ ሀብት የለውም። አንድ ሁለተኛ፣ ይሄ ሁለተኛ አዲስ አበባ ላይ ያለ ሀብት የህወሓት አባላቶች ነው ምናምን እንደዚህ አይነት ጥናት የለም። ባለፈው እንደዚህ ሀብት የትግራይ ተወላጆች ነው ተብሎ ብዙ ተአምር ቤት ተቆጥረዋል አዲስ አበባ ውስጥ እንደምታውቂያለሽ። የለም፣ ይሄ በጥናት ላይ በመረጃ ላይ እኔ አካዳሚሽያን ነኝ ብዬ ነው የማስበው። በሀቅ ላይ በእውነት ላይ የተመሰረተ ንግግር ነው ማድረግ ያለብን። ስለዚህ እኔ ኦዲት ሪፖርት የለኝም። አዲስ አበባ ያለ ሀብት ስንት percent ነው የትግራይ ተወላጆች የሚል ነገር፣ አንድ የትግራይ ተወላጅ ጥሩ የሆነ building ስለሰራ ትግራይ ሁሉ አልፎለታል የሚል ነገር፣ እንደዚህ አይነት ነገር የጠላቶች ወሬ በጥናት ያልተመሰረተ የጥላቻ የትግራይ ህዝብ ለመጉዳት፣ የትግራይ ህዝብ አሁን ዋጋ እየከፈለ ነው። ቤቱ እየተቃጠለ ነው። እየተቃጠለ ጋውን ለብሶ ለማስተናገድ ወደዛ ተፍተፍ ሲል ተቀጥቅጦ እየተገደለ ነው። ምክንያቱ አልፎልሃል አንተ እንደዚህ ነው እየተባለ ያልሆነ መርዝ እየተረጨ በየአካባቢ። ስለዚህ በጥናት ላይ በመረጃ ላይ ተንተርሰን እንነጋገር። አዲስ አበባ ማን ነው የተቀየረው? አብዛኛው ሀብት የማን ነው የሚል ነገር እንነጋገርበት። የኦሮሞ ሀብታም የለም፣ የአማራ ሀብታም የለም፣ የሶማሌ ሀብታም የለም፣ የጉራጌ ሀብታም የለም። ስለዚህ ስንት percent ነው? ለምሳሌ ዘመናዊ የሚባሉ ቤቶች አዲስ አበባ ስንት ናቸው? ከዚህ ስንት ናቸው በትግራይ own የተደረጉ? አንድ። ሁለተኛ በምን መንገድ ነው ሀብት የተገኘው የሚል ነገር ግልጽ የሆነ መረጃ በመረጃ ላይ ተንተርሰን መደረግ። ወሬ አገር አይገነባም። ወሬ ብዙ አገሮች አፍርሰዋል። ስለዚህ ህወሓት የተለየ ሀብት የለውም። ትግራይ የተለየ ተጠቃሚ አይደለም። ይሄ የትግራይ ህዝብ ለማጥቃት ሆን ተብሎ ከውስጥ ውስጥ ትግራይ እንደዚህ ነው ለምተዋል፣ እንደዚህ ሆነዋል ተብሎ በትግራይ ህዝብ ለመጉዳት ሆን ተብሎ ለብዙ ውስጥ ውስጥ የተሰራ ስራ ነው። አንደኛ። ትዕምት ላይ በተመለከተ እንደሚታወቀው ማንም ሰው ግልጽ መሆን ያለበት የትግራይ ህዝብ በትጥቅ ትግሉ በሬውም ፍየሉም ሽጦ አገር ውስጥ ያለው ውጭ ያለውም ያገኛትን ብር ደሞዙ ለህወሓት ሲደግፍ ነበር፣ ትግሉ ሲደግፍ ነበር። እንዳለ የህወሓት የ17 ዓመት የትጥቅ ትግል የትግራይ ህዝብ አንቀሳቅሶ አሰልፎ እንዳለ የአገሪቱን አነቃንቆ አሰልፎ ውጭ ሀገር የሚኖሩም የትግራይ ተወላጆች አንቀሳቅሶ ህወሓት ትጥቅ ትግል ላይ ያለ ሆቴል ነበረው፣ ሳውዲ አውሮፓም ሳይቀር መርከብ ምናምን ነበረው፣ ብዙ ሀብት ነበር። ይሄ ማህበረሰቡ ያዋጣው ነው። ሰላም ሲሆን ሁሌ እንደምታውቁት ሰላም ሲሆን ይሄ የህዝብ ሀብት ምን ይሁን ተባለ እንዳለ አሁንም በህይወት ያሉ ሰዎች አሉ፣ ውጭ ሀገር ሲያሰባስቡ የነበሩ ብዙ ብር ነው የተሰበሰበው። ስለዚህ እንደዚህ አድርጎ ይሄ የተጎዳ ህዝብ በስራ እድልም በአንዳንድ ነገር ትንሽ የሚያግዙት እንደዚህ አይነት ይቋቋም ተብሎ ነው የተቋቋመው እንጂ ህወሓት የሚያሽከረክረው እነሱ ደግሞ በቢዝነስ ህግ ግብር ከፍለው አይተሹ ይሆናል። አንደኛ ወጥተው ግብር ከፍለው እየተሸለሙ ነው ያለው። ለአገሪቷ አለኝታ ናቸው። እነስር ኮንስትራክሽን የትም ቦታ ሄደው ነው የሚሰሩት። አገሪቷ ግንባታ የበኩላቸው እያደረጉ ነው። ትራንስ እንደምታውቂው የአገሩ ሎጂስቲክስ እሱ ነው እንትን የሚያደርገው። እነዚህ ሀብታችን ናቸው፣ የኢትዮጵያ ህዝብ ሀብት ናቸው። አገልግሎት እስከተጠቀምኩ ድረስ እኔ የትግራይ ህዝብ የተለየ ከነዚህ የሚያገኘው ነገር የለም። እኔ እንደ ኢትዮጵያዊ እንዳንቺ አገልግሎታቸው እጠቀማለሁ በብሬም ቢሆን እነሱ ያመጡት ሎጂስቲክስ ያመጡት import የተደረገ እንትን እንጠቀማለን እንጂ ይሄ ለምን ጥረት እንደዚህ አይባልም? ጥረት እኮ አለ የአማራ ክልል። ስለ ጥረት እንዴት ነው እንዴ ብሎ ከአዴፓ ተነስቶ ሲነገር ሰምቼ አላውቅም። ጥረት ብዙ ድርጅቶች አሉ። ስለዚህ ለምንድን ነው ትግራይ ላይ ሲሆን የተለየ ትኩረት ሁሉም ነገር መቁጠር የሚፈልገው ማንም ሰው? ስለዚህ ይሄ የህወሓት ሀብት አይደለም፣ የትግራይ ህዝብ ናቸው። የትግራይ ህዝብ በስራ እድልም እየደገፉት ነው። አንዳንድ እንዳልኩሽ ደግሞ አገልግሎቶች ሁሉ የኢትዮጵያ ህዝብ እየተቋደሰ ነው ያለው እንጂ ህወሓት እንደ ፓርቲ የተለየ ሀብት የለውም። ትግራይም እንደ ትግራዋይ የተለየ ሀብት የለውም። የሰራውን ነገር ነው። ህገወጥ የበለጸገ በህገወጥ ያደገ ካለ ሁሉ ይጠየቅ። የትግራይ ህዝብም የኦሮሞም የምናምን። Plus ደግሞ በመረጃ ላይ ተንተርሰን እንነጋገር። ለምሳሌ ስንት percent ነው መንገድ እኮ ተቆጥረዋል። ኤሌክትሪክ እኮ ተቆጥረዋል እኮ የትግራይ የተለየ ተጠቅሟል ተብሎ ቤቶች እኮ ተቆጥረዋል። አዲስ አበባ አንድ የለም። የትግራይ ህዝብ ከሌላ የበለጠ የተጠቀመበት አንድ የለም። የትግራይ ሉዓላዊነት የሚባልም ከዛ ነው የሚነሳው። የትግራይ ሉዓላዊነት ትግራይ ሉዓላዊነት ሲል ይሄ ሞኝነት ነው፣ ተላላኪዎች ያሉት ነው እንጂ ህወሓት አንድ አራተኛ ነው ድምፁ። አራት ነበሩ ኢህአዴግ የሚባሉ፣ ህወሓት አንድ አራተኛው ነው። ስለዚህ ህወሓት ያልፈለገውን ነገር ሌላ ለምን ያጸድቀዋል? ሌላ ተላላኪ። ህወሓት ብቻው አላስተዳደረም። አራቱም አንድ አራተኛ ነው። ጥፋቱም ልማቱም አንድ አራተኛ ነው የህወሓት። ግን ቀድሞ ለሁሉም ድርጅቶች ያቋቋማቸው እሱ ስለሆነ እንደ በታሪክም የተሻለ የፖለቲካ የወታደራዊ የሌላ ትንታኔም የበለጠ በዲፕሎማሲውም በግለሰቦች ደረጃ የተሻለ አቅም ያላቸው ስላሉ ሁሉም ወደ ህወሓት ወስደው ህወሓትን ላይ መዝመት ትክክል አይደለም። ህወሓት የተለየም አልተጠቀመም፣ የትግራይ ህዝብ የተለየ አልተጠቀመም። ለኢትዮጵያ ህዝብ ነው ሲሰሩ የነበሩ። አሁን ራሱ አንድ ግልጽ መሆን ያለበት ህወሓት ለዶክተር አብይ የደገፋቸው ህወሓት ነው። አሁን ዶክተር አብይ ወታደር አዝምተው ትግራይ ላይ ሊጨፈጭፉ ወታደር ሲልኩ ነባር የህወሓት ታጋዮች ተው ነው ያሉት። መክረው ነው እንትን ያደረጉት።
ምን ማስረጃ አለ ለሱ?
በጣም አለ አለ። በሚዲያም ብዙ ጊዜ ተነግረዋል። ታውቂያለሽ። የታጠቁ ብዙ ተላላኪዎች ተልከዋል ወደ ትግራይ ክልል። ወጣት፣ የትግራይ ወጣት አማራ ክልል እየተፈከረ ነው። ትግራይ እንጨብጣታለን ምናችን አይደለችም እየተባለ ነው። እንደዚህ ሲባል ተው ሽፍታ ነው እንደዚህ እያለ ያለው። የአማራ ህዝብ የትግራይ ህዝብ ጓደኛ ነው፣ ወንድም ነው። ነጠላ ጫማ አድርገው የመጡ ከጎንደር አይታችሁ ታውቃላችሁ። ነጠላ ጫማ ብቻ አድርገው የመጡ ድርጅታቸው የተቃጠለባቸው ሰዎች የአማራ ህዝብ አዳነን ነው ያሉት። መጥተው ተበሳጭተው አንድ ቃል አልተናገሩ። ስለዚህ ህዝብ ከህዝብ ለማጋጨት የሚደረግ ስራ ካልሆነ በስተቀር የትግራይ ህዝብ የተለየ አንድ ስራ አንድ ነገር አላገኘም። ህወሓት የተለየ ሀብት የለውም። ለምንድን ነው የትግራይ ህዝብ ለህወሓት የሚደግፈው የሚል ነገር እዛ እግረ መንገዱ አሁን ያልሽው 27 ዓመት አላለፈለትም እና አሁንም ከህወሓት ምንድን ነው የሚባለው? የትግራይ ህዝብ ከህወሓት ከተነጠለ ማንም ሽፍታ ስለሚፎክርለት እንደሚያጠፋው ያውቃል። የትግራይ ህዝብ ማንም ለማበሳጨት ማንም ለማስደሰት ሰርቶ አያውቅም በህይወቱ። ጥቅሙ በትክክል ካልኩሌት ያደርጋል። ማንም ሽፍታ ሲፎክር ተረጋግቶ ካለ ተሞክሮ አንጻር ተረጋግቶ ተረጋጉ ብሎ ወጣቶች ማረጋግቶ ተው፣ ግለሰቦች ነው እንደዛ የሚሉት፣ ሽፍታ ነው እንደዚህ እያለ ያለው። ሽፍታ ሲፎክር እኛ እንደዚህ አይነት ነገር አናደርግም። መጨረሻ ላይ የሚመጣ ነገር ካለ በዛን ጊዜ እነግራችኋለሁ ብሎ አረጋግተው ወጣቱ ከራሱ ጀምሮ አረጋግተው እያሉት ይሄ የህወሓት ታጋዮች ናቸው። የህወሓት ነባር ታጋዮች አንዳንዶቹ አንድ ካሬ ሜትር ቦታም የላቸው። የሚነገርላቸው በሚዲያ እገሌ PLC እገሌ company ብሎ 10 ጊዜ የሚጻፍላቸው ሰዎች አንድ ካሬ ሜትርም የላቸውም አንዳንዶቹ እንደዚህ አይነት ነገር። ስለዚህ የህወሓት ኃላፊዎች የተለየ ጥቅም የላቸውም። የሚጣራ ነገር ካለ የሁሉም ይጣራል። የኦሮሞ ኃላፊዎችም ሽሞኞችም
ዶክተር፣ የሚጣራ ነገር ካለ ለሁሉ የሁሉ የሚጣራ የሚለው ሊያስማማን ይችላል። ነገር ግን ለውጡ አሁን ዶክተር አብይ መምራት ከጀመሩ ጊዜ ጀምሮ ብዙ የትግራይ ባለስልጣንና ባለሀብቶች ሸሽተው ወደ ትግራይ ገብተዋል። እውነት ሙስና ውስጥ ከሌሉ፣ ወንጀል ውስጥ ከሌሉ ለምንድን ነው ሸሽተው የገቡት? ለምንድን ነው ከዛ መውጣት ያልቻሉት?
ይሄ እኔ ሸሽተዋል አልሸሹም የሚል እኔ መረጃ የለኝም። ነባር የህወሓት ታጋዮች ጡረታ ወጥተዋል፣ ከስራ ተገድለዋል፣ አትሰሩም ተብለዋል። ስለዚህ ማንም ሰው ሲሰራ ስራ ከሌለው ወደ አካባቢው ይሄዳል። ይሄ ተፈጥሯዊ ነው። ወደ ማህበረሰቡ ወደ አካባቢ ነው የምትሄደው። ስራ ከሌለ አዲስ አበባ ምንድን ነው የሚሰሩት? ከስራ ተባረሩ፣ አትሰሩም፣ biological ምናምን ሆናችኋል፣ አርጅታችኋል ተብለው ያለ እነሱ ጋር በጣም ብዙ ሀብት ነው ያለው። ብዙ ተሞክሮ ያላቸው ሰዎች ናቸው። ዶክተር አብይ ሊጠቀምባቸው የሚችሉ ተንቀሳቃሽ ሐውልቶች ናቸው። ግን አትሰሩም ተባሉ፣ ወደ ሀገራቸው መጡ። አንደኛ ይሄ ነው። ሁለተኛ አሁን የመጣ ስርዓት ተላላኪ ነው፣ አሸባሪ ነው። አሸባሪ የሚሆን ብዙ ማስረጃዎች አሉ። አንደኛ ቀጥታ ወደ ስልጣን ከመጣ በኋላ አሸባሪ የተባሉ ዝርዝሮች ነው፣ ጓደኞች ነው ከሊስታቸው ከአሸባሪነት ያወጣቸው እነ ግንቦት ሰባት፣ ኦነግ ምናምን የሚባሉ ኤርትራም እንደዚህ ጨምረው አሸባሪዎች ተብሎ በፓርላማ
በየትኛው ፓርላማ? ህወሓት ሲመራው በነበረው ፓርላማ አሸባሪዎች ሊባሉ ይችላሉ። የነፃነት ታጋዮች ግን ነበሩ።
ህወሓት፣ ቆይ ልንገርሽ ፌሩስ፣ ህወሓት 38 ወንበር ነው ያለው ፓርላማ ላይ። ሌላ ከ500 ምናምን ወንበር ሌላ ነው። ስለዚህ ህወሓት 38 ወንበር ነው ያለው። እንደዚህ ማድረግ አይችልም። ምን ለማለት ፈልጌ ነው? ዶክተር አብይ ተልከው ነው የመጡት አገሪቷ እንዲያፈርሱ። መጀመሪያ መጥተው ምንድን ነው ያደረጉት? ደህንነት ቢሮ አይደለ ያፈረሱት? ለኢትዮጵያ ህዝብ ብሔር ብሔረሰቦች እንደ እንቁላል ተንከባክቦ ይዞ የነበረ የደህንነት ቢሮ እሱ ነው መጀመሪያ ያፈረሱት። ምክንያቱ አፍርሱ ተብለዋል። እኛ ኢትዮጵያ ውስጥ እንደፈለግን እንድንገድል፣ እንደፈለግን እንድናቃጥል፣ ንብረት ሀብት፣ የኢትዮጵያ ሀብት ተቃጥሎ፣ ኢህአዴግ እኮ ተቃጥሎ እንኳን የማያልቅ ሀብት እኮ ነው ያፈራው በኢትዮጵያ ውስጥ። ዶክተር አብይ ከመጡ ስንት ፋብሪካ ነው የተቃጠለው? ስንት ሰው ነው የተገደለው? ስንት ነው የተጨፈጨፈው? ስለዚህ ኢህአዴግ ዶክተር አብይ ወደ ለውጡ ሲመጣ አሸባሪዎች እንደፈለጉ ደረታቸው ነፍተው የሚሄዱበት፣ አገር ሲያገለግሉ የነበሩ አንገታቸው እንዲደፉ፣ እንዲታሰሩ ነው የተደረገው። የደህንነት ቢሮ አፈረሱ። ደህንነት ቢሮ ትልቅ ተቋማችን ነበር። አንድ ሰው ሲያስብ ለመግደል እንኳን ሊገድል አንድ ሰው ለመግደል ሲያስብ ነበር የሚያዘው፣ ገና ከነ ስትራቴጂው ከነ ምናምኑ። አሁን እኮ ቤተ መንግስት አካባቢ እዛ አጠገብ ላይ ሲገደል የሚያጣራ እንትን እኮ የለም። ኢንጂነር ስመኘው መስቀል አደባባይ ላይ ሲገደል ተአምር ሽጉጥ ይዞ ነው የተገኘው ተብሎ ይሄ መንግስት ራሱ ገድሎ ይለናል ስንል ትንሽ ቆይቶ ራሱ ነው የገደለው። እንዴት ብሎ ነው ሰው ራሱ ገድሎ ሽጉጥ ይዞ ተስተካክሎ ቁጭ የሚለው? ይሄ ብልጽግና የሚባለው የሽፍቶች ቡድን፣ የሽፍቶች ስብስብ፣ የአሸባሪዎችና የምርኮኞች ስብስብ እቺ ሀገር እያፈረሳት ነው። ከህግ የማያቅ፣ ተፈጥሮ የማያቅ። ጠቅላይ ሚኒስትሩ by the way ዋና ችግራቸው ምንድነው? የሚመለከታቸውና የማይመለከታቸው አያውቁም። ምርጫ የጨረቃ ምርጫ ነው ይላሉ፣ የጨረባ ምርጫ ነው ይላሉ። የጨረባ እኛ የጨረቃ ምርጫ 22.7 ሚሊዮን ለህዝብ ክብር የሌለው መንግስት ነው። የአንድ ሰው ሀሳብ ማክበር መቻል አለበት እንደ መንግስት። ስለዚህ ለእኔ የጨረቃ ቤት ወይም ምናምን ብልጽግና ነው። ብልጽግና መስከረም 30 ይፈርሳል፣ በእርግጠኝነት ነው የምነግርሽ። ምክንያቱም ልማት ለማስቀጠልም ዲሞክራሲ እንዲኖርም የተመረጠ መንግስት ያስፈልጋል። ለልማት ማንቀሳቀስ የምትችለው ስትመረጥ ነው። ሳትመረጥ እንዴት ብዬ ነው እኔ ሳልመረጥ አንድ ቀበሌ ሄጄ አንቺ በዚህ አንተ በዚህ ሂድ የምለው? ምንድነው ያሉት ጠቅላይ ሚኒስትሩ? ጉድጓድ ቢቆፈር ይሻል ነበር ሆስፒታል ቢሰራ። የተመረጠ መንግስት ካለ ሆስፒታልም ይሰራል፣ የውሃ ልማትም ይሰራል። መጀመሪያ ግን መመረጥ አለበት። ከውሃና ከሆስፒታል ምርጫ ይቀድማል። መመረጥ አለበት። ሆስፒታል ቀለም ከመቅባት ግን ውሃ መቆፈር ነው የሚሻለው። ውሃ መሰረታዊ ነገር ነው። የቀለም መቀባት፣ ቤተ መንግስት ምናምን መቀባት ይሄ luxury ነው። It's not mandatory። ይሄ ቀለም ቢቀባም ባይቀባም it's not mandatory። መጀመሪያ prioritize ማድረግ ያስፈልጋል። የውሃ ችግር፣ የሆስፒታል ችግር ይሰራል። ከዛ በኋላ የቤተ መንግስት የምናምን ቅባት የሚቀባ ነገር ካለም እንደዚህ መደረግ አለበት። ምርጫ ግን መሰረታዊ ነው። ያለ ምርጫ መንግስት ነኝ ብትል ማን ነው የሚሰማ? ስለዚህ ለውጥ ከመጣ በኋላ አገሪቱ እኔ እንደ መንግስት መቀበል ይከብደኛል። የለውጡ አሁን ዝም ብሎ የሽፍቶች እና የምርኮኞች ስብስብ። አሁን ማነው ጀነራል አንድ ምርኮኛ ካሳዬ ጨመዳ የሚባለው በደንብ ታቅዶ የትግራይ ህዝብ ማጥፋት ይቻላል ብለዋል፣ መምታት ይቻላል ብለዋል። ምርኮኛ እንደዚህ ብሎ ሲፎክር ማራኪው እንዴት እቅድ መንደፍ አይችልም እንዴ? ምርኮኛ እንዴት አድርጎ ደጋግሞ መማረክና መግደል እንደሚችል። ስለዚህ የትግራይ ህዝብ ከውሃም ከምናምንም ዲሞክራቲክ መሆን መብቱ፣ ህወሓት የትግራይ ህዝብ ካልፈለጉ አንዳንድ ሰዎች እናንተም የምትሉት ህወሓት እድሜው ለማራዘም ምርጫ እያካሄደ ነው ምናምን ነገር ተጨፍኖ ሰላማዊ ሰልፍ ተገዶ እየወጣ ነው የትግራይ ህዝብ። የትግራይ ህዝብ ፈሪ አይደለም። ፈሪዎች ነው እንደዛ የሚሉት። ፈሪዎችና ተላላኪዎች ናቸው ይሄ የሚያውቁት። ተላላኪዎች የሚላኩት ነገር ስለሚያደርጉ ሁሉ ሰው እንደዛ ይመስላቸዋል። የትግራይ ህዝብ ካልፈለገ እንኳን ለህወሓት ብልጽግና በአንድ ቀን ጠራርጎ ከሀገሪቱ ማጥፋት ይችላል። ምክንያቱም ህወሓት የአንድ ክልል መሪ ነው። ብልጽግና አገር መራለው፣ ወታደር ምን ጋ ነው፣ ፖሊስ ምን ጋ ነው ብሎ የሚመካ ፓርቲ በአንድ ቀን ጠራርጎ ሊያወጣው ይችላል የትግራይ ህዝብ፣ ምንም ጥርጥር የለው፣ በድንጋይም ቢሆን በምናምን። ስለዚህ የትግራይ ህዝብ ለምንድን ነው ከህወሓት ጋር ከድህነት እየኖረ ለምንድን ነው ከዚህም የማይላቀቀው የሚል ነገር ሽፍቶችና ምርኮኞች ምን እንደሚፈልጉ ጠንቅቆ ያውቃል ነው መልሱ። ሁለተኛ ህወሓት ከነ ችግሩም ቢሆን የህዝብ ክብር ያለው ድርጅት ነው። ለምሳሌ ተዋሃድ ሲባል ከህዝብ ይማከራል አለ፣ ተማከረ። ምርጫ ተራዝሟል ተራዝሞልሃል ብሎ በላይ ከላይ ተፈቅዶልሃል ሲባል አይደለም ከህዝብ ጋር ነው የሚማከረው አለ። የትጥቅ ትግሉ የሁሉ የኢትዮጵያ የትግራይ ህዝብ ወደ አንድ ያሰለፈው አላማው በግልጽ ስላሳወቀ ነው። የትግራይ ህዝብ ዝም ብለው ተነስ ብለው አጨብጭብ ብለው የሚያጨበጭብ ቁጭ ብለው ቁጭ የሚል እንደዛ አይነት ነገር አይደለም። እንደዛ አይነት አይደለም። ዝም ብለው አሁን ፓርላማ ላይ እንደ አንዳንዶቹ ዶክተር አብይ ጫፍ ላይ ለመሆን ደርሰናል ዲክታተር ለመሆን ሲሉ የሚያጨበጭቡ እነዚህ ማፈር ነው ያለባቸው። ማፈር ነው ያለባቸው። የህዝብ ወክለ ፓርላማ ላይ ቁጭ ብለህ ጫፍ ላይ ደርሻለሁ ዲክታተር ለመሆን ብለህ ሲያጨበጭብ የወከልከው ህዝብ ግደለው እያልከው ነው ማለት ነው። ስለዚህ የለውጥ የሚባል ነገር የለም። መግደል ነው፣ መጨፍጨፍ ነው፣ መፈናቀል ነው። የአገሪቷ እንዳለ image ተበላሽተዋል። የአገሪቷ ኢኮኖሚ እንዳለ ፈርሰዋል፣ ወድመዋል። ጠቅላይ ሚኒስትሩ የሚናገሩትም አንዳንዱ የህዝብን ክብር የላቸውም። Short memory ምናምን የሚል ነገር ምንም ምላሳቸውም ራሱ መቆጣጠር የማይችሉ ከአንድ የ3 ዓመት ልጅ በታች ናቸው እና በ any means ስልጣን ላይ መቆየት የለባቸውም። አሁን ግን ልንገላገል ነው። ያው መስከረም 30 ደርሰዋል። ከዛ በኋላ ያው እንደዚህ አይነት ነገር የሚፎክሩበት አይኖሩም የሚል እምነት ነው ያለው።
ዶክተር፣ ምርጫውን ካነሳኸው አይቀር ትግራይ የተደረገው ምርጫ የፌዴራል መንግስታችን ህጋዊ እንዳልሆነ፣ ተቀባይነት እንደሌለው፣ በፌዴሬሽን ላይ እንዳልጸደቀ ግልጽ ነው። ክልሎች ደግሞ ከፌዴራል መንግስት ጋር አብሮ ሊሰሩ አይደለም ለሚወጣ ህግና መመሪያ ተገዢ ሊሆን ይገባቸው ነበረ። ከዚህ ሁሉ ክልል ተለይታ ትግራይ፣ የትግራይ ያው ህወሓት ማለት ነው፣ አፈንግጦ የወጣበት ምክንያት ምንድን ነው? ምርጫው ስለ ትግራይ ህዝብ ምንድን ነው ፋይዳው?
ምርጫ በሚመለከት አሁን ምርጫ አካሂዳለሁ ብለዋል። By the way ፌዴራል እዛ እያለሽ መጥቀስ አለብሽ። 50 ሰው በኮሮና ተይዘው እኔ ኃላፊነት የሚሰማኝ ነኝ፣ ጨካኞች አይደለንም እንደናንተ ምርጫ እናካሂድም ሲል የነበረ አሁን 71,000 ሲያዝ ምርጫ አካሂዳለሁ ብሏል ፌዴራል መንግስት። ይሄ መጥቀስ አለብሽ። ምን ያህል ዝም ብሎ ድንግጥ ፌዴራል መንግስት እንዳለ አቋሙ የማይታወቅ የተወዛገበ የተላላኪዎች የላኩትን ነው። አሁን ስልክ ደውለው ምርጫ ካላካሄድክ አደገኛ አደጋ ነው ተብለዋል። እንደዛ እያደረገ ያለው ፓርላማው 50 ሰው ተይዞ ከ50 በታች ይሄ አደገኛ ነው pandemic ነው ብለው ምርጫ እናካሂድም ብለው ወስነው አሁን እንደገና ወስነዋል። ተቋማቶቹም የግለሰቡ መሳሪያ ሆነዋል። በነገራችን ላይ ፌዴራል መንግስት የትግራይ ህዝብ የትግራይ ምርጫ መካሄድ የለበትም እንደዚህ ማለት አይችልም። አንደኛ ገዢ ፓርቲ ህገወጥ ነው። ኢህአዴግ ነው የነበረው። ከኢህአዴግ በምን ዝውውር እንደሆነ ድምፁ ወደ ብልጽግና የተዘዋወረው እኔ መረጃ የለኝም። እንደ አንድ ዜጋ እኔ ኢህአዴግ ነው የመረጥኩኝ። የእኔ ድምፅ ተጭበርብሮ ከኢህአዴግ ወደ ብልጽግና በህገወጥ ተዛውረዋል። ስለዚህ ብልጽግና ህገወጥ ነው። አንደኛ ብልጽግና ህገወጥ ነው። ሁለተኛ ኢህአዴግ አፍርሰዋል። ኢህአዴግ የሚባል ፓርቲ የለም፣ ብልጽግና የሚባልም የለም። ዝም ብሎ ስብስብ ኮሚቴ ነገር ካልሆነ በስተቀር ለእኔ ከአረና ከምናምን የሚባሉ ተቃዋሚ ፓርቲዎች ከነሱ የተለየ አይደለም። ብልጽግና ህገወጥ ድርጅት ነው። ስለዚህ
ምርጫውን ያካሄዳችሁት ከህዝብ ጋር
ወደዛ እመጣለሁ። ህገወጥ ድርጅት አንተ ህጋዊ ነህ እንደዚህ ነህ ማለት አይችልም። አንደኛ። ሁለተኛ ምንድነው ያደረገው ብልጽግና? ምርጫ እናራዝም ብሎ አራት ነገር ይዞ ነው የቀረበው። አንድ ሁለት ሶስት አራት ብሎ እንደዛ አይደለም። ምን እናድርግ ነው መሆን ያለበት። ይሄ ምን አይነት ንቀት እንዳለው ችግር ነው። ህዝባችን በእነዛ አይነት ፈተና አለ። ምን እናድርግ ብሎ የሁሉም ፓርቲዎች መነጋገር የለበት። መፍትሄዋ ብቻ ነው ይዞ መምጣት የለበትም። የአንድ ፓርቲ ጉዳይ አይደለም፣ የኢትዮጵያ ጉዳይ። ምን ማድረግ አለብን ይላል። የተለያዩ ፓርቲዎች የተለያየ ሀሳብ ያቀርባሉ፣ የተሻለ ይቀርባል። አንደኛ ምንድነው ያደረገው እሱ? Assignment ሰጥቶ ልክ እዚህ assignment ስለሚሰጠው ለተማሪዎች ለአንዳንድ ይሄ ሰርተና የሚባል አይነት ለሆኑ ሰዎች ይሄ ሰርታችሁ ነው አላቸው assignment። እነሱ ሰርተው መጡ። ይሄ ይሻላል አሉት። እሱ ይሻላል ተብሎ ነው የጸደቀው። ይሄ ምን አይነት ንቀት ነው? ስለዚህ ይሄ አንድ ነው። ሁለተኛ ምንድነው ያደረገው? ምርጫ ያው የክልሎች አንድ የሚግባቡበት ምክንያት በፌዴራል institution ነው። አሁን ያልሽው የትግራይ ህዝብ ለአማራ ክልል ሂዶ እንደዚህ ምርጫ እናካሂድ፣ ለኦሮሚያ ክልል እንደዚህ፣ ለአፋር እንደዚህ ማለት አይችልም። እንደዚህ አይነት አሰራር የለም። ፍላጎታቸው አቋማቸው መግለጽ ያለባቸው በፌዴራል institution ኖች ላይ ነው። በምክር ቤት ተቃውመዋል። ምርጫ መካሄድ አለበት፣ compromise ማድረግ የለብንም፣ ህገ መንግስታዊ ነው፣ በየ5 ዓመት ምንም ዝግ ነው፣ room የለም ብለው በ House of Federation ም እንደዚህ ተቃውመዋል። ከዛ ምርጫ ቦርድ እኔ አልችልም ብሏል። አስፈጻሚ ነው። ለምሳሌ አንቺ ሰርግ ቢኖርሽ የልጅሽ እኔ እንትን ቢሆን ለሆነ የሚያዘጋጅ የሆነ ስራ እድል የሆነ የስራ እንትን ቢሰጠኝ ወይም እንግዶች መቀበል ላይ ስራ ቢሰጠኝ እኔ ካልተመቸኝ ሰርጉ ይቀራል ማለት ነው? አይደለም። የፌዴራል ምርጫ ቦርድ ስራ አስፈጻሚ ነው። ክልሎች እንዲያካሂዱ ስራቸው facilitate ያደርጋል፣ አስፈላጊ ድጋፍ ይሰጣቸዋል።
እሱ ቀረ ማለት ሌላ ነገር ቀረ ማለት አይደለም።
ምርጫ ለማስፈጸም እኮ የምርጫ ሂደት መመዘኛዎች አሉ። ምርጫ ይከናወናል፣ መከናወን ይችላል፣ አይችልም የሚለውን እኮ international standard አለ አይደለ እንዴ? ስለዚህ ምርጫ ቦርድ ምርጫ ማስፈጸም ብቻ ሳይሆን ከደህንነት አንጻር፣ ከጤና አንጻር፣ ከሌሎችም ጉዳዮች አንጻር ምርጫውን ማከናወን እንችላለን አንችልም የሚለውን መወሰን ይችላል። ይሄን መቼም የሚቃወሙት አይመስለኝም።
ምን አለ መሰለሽ እዚህ ላይ ምን አለ መሰለሽ ሰዎች በመረጡት መስተዳደር አለባቸው። አራት ነጥብ። ለምሳሌ class ላይ ስትማሪም በየቀበሌው ምናምን monitor አለ አይደል እንዴ? እዛ እንትን oversee የሚያደርግ። ስለዚህ ራስ በራስ የመስተዳደር መብት የፌዴራል ስርዓቱ አንድ እንትን ነው፣ አንድ መለኪያ ነው። ዜጎች በመረጡት መተዳደር አለባቸው ማለት ይሄ በጣም ትልቅ ነገር ነው። አንድ ሰው ሲመቸው አንድ ሰው ሳይመቸው አይደለም። ስለዚህ ምርጫ ቦርድ ስራ አስፈጻሚ ነው፣ አይመቸኝም ብለዋል። አራት ነጥብ። አይመቸኝም ማለት አታደርግም ማለት አይደለም። እኔ የትግራይ ክልል
አይመቸኝም ሳይሆን ቃል በቃል እንደዛ ሳይሆን ከኮሮና አንጻር ምርጫ ማስፈጸም አልችልም ነው።
አይደለም፣ እሱ ዝም ብሎ ነው። ስንት ሰው ነው ስንት ስብሰባ ነው እያተካሄደ ያለው በብልጽግና? ብልጽግና ስንት ስብሰባ ነው እያካሄደ ያለው? ብልጽግና ስንት ስብሰባ ለስልጠና
የምርጫ ሰልፍ ወይም የምርጫ አካሄድና ስብሰባዎች ቁጥራቸው ይመጣጠናል፣ አካሄዱስ ይመጣጠናል። ንክኪ
ምን አለ መሰለሽ የቀረቡ ምክንያቶች ነው የሚነግርሽ። እኛ
የቀረበው ምክንያት ከትግራይ ከህወሓት ውጭ እኮ ሌሎቹን ፓርቲዎች አሳምኗል፣ ማህበረሰቡን አሳምኗል፣ ሲቪክ አሳምኗል፣ ፓርቲዎችን አሳምኗል።
ሌላ አንደኛ እዚህ ላይ no, አንደኛ እዚህ ላይ መያዝ ያለብሽ ህወሓት ብልጽግና አይደለም፣ አልበለጸገም፣ አልተዋሃደም። ምክንያቱም በተለያዩ ምክንያቶች discuss አልተደረገበትም ውህደቱ። By the way ብልጽግና ጉባኤ ምናምን የሚባለው የፓርቲ አሰራሮች የለውም፣ አላካሄድም፣ ህገወጥ ነው በመጀመሪያ። ስለዚህ ህገወጥ ተልእኮ እንደዚህ በል ተብሎ ነው ምርጫ ቦርድ እንደዛ ያለ ያለው አንድ። ሁለተኛ የትግራይ ህዝብ ማለት ብልጽግና ህወሓት አያካትትም። ህወሓት ወጥቷል ከብልጽግና። ስለዚህ ያለው ነባራዊ ሁኔታ ጋር አይቶ ከሁኔታው ጋር adjust አድርጎ ስራው መስራት ይችላል። የተረጋጋ ሰላም አለ። ህብረተሰቡ ምርጫው በጣም ይፈልገዋል። አይተሽ ይሆናል 10 ሰዓት አካል ጉዳተኞች ወልደው በሰዓታት ውስጥ ነው ምርጫ የመረጡት። ስለዚህ እኔ ራሱ ምርጫው ባይካሄድ እኔ አንድ ከዜጎቹ ህወሓትም የሆነ እንትን የሚተች አንድ እኔ ይሆናለሁ ብዬ ነው የማስበው። ስለዚህ ምርጫ መሰረታዊ ነው ህገ መንግስት ላይ ያለ ማንም የሚሰጥ ማንም የሚከለክል የለም ነው። በሌሎች ክልሎች ልንገርሽ ምን አለ
በዓለም አቀፍ ደረጃ የተለያዩ መንግስታት ምርጫቸውን ሰርዘዋል አይደለም እንዴ? ለምን
አካሂደዋል። ብዙዎችም አካሂደዋል። ብዙዎችም አካሂደዋል። ወደዛ ከገባ እየተከላከሉ ምርጫ ያካሂዱ አገሮች አሉ፣ ያላካሂዱም አሉ። አንድ ይሄ መታወቅ።
የኛ ማህበራዊ ህይወት ማህበራዊ ትስስራችን ጠቅላላ የኑሮ system ኣችን በሙሉ ያንን ለማድረግ የሚያግዘን አይደለም።
ስለዚህ
ስለዚህ ምርጫ ከሰው ህይወት አይበልጥም።
ታዲያ ለምን አሁን አካሂዳለሁ ያለው ብልጽግና? ቆይ ብልጽግና ታዲያ ለምን ብልጽግና እኮ አሁን አካሂዳለሁ ብለዋል።
ምርጫ እኮ የመጽሐፍ ቅዱስ ቃል አይደለም አይደለ እንደ የምርጫ ህግ ሊቀየርም ሊራዘምም ይችላል። ይሄ ደግሞ እኔ የሚያሳየኝ አንድ ነገር አለ።
እኛ
የምርጫውን በተመለከተ እኔ አንድ ያየሁት ስዕል አለ። ዛሬ ላይ ቆሜ ሳየው መጀመሪያ የህወሓት ምርጫውን ማድረግ አለብኝ ሞቼ ይገኛለሁ አለች፣ አደረገ፣ ዝግጅት ጀመረች። በዛ ዝግጅት መሀል አይ የሽግግር መንግስት ነው የሚያስፈልገው ወይም ደግሞ ዶክተር አብይ መቀጠል አለባቸው፣ ሽግግሩ ይሄ እንደዚህ መቀጠል አለበት እያሉ የነበሩ ግለሰቦች እነ ጀዋርን ጨምሮ እነ አቶ ልደቱን ጨምሮ የመስከረም 30ን ጉዳይ እንዲነሳ ሆነ። ስትራቴጂ ነው የሚታየኝ። ከዛ በኋላ ደግሞ ትግራይ ምርጫ ተከናወነ። በምርጫው ማግስት ደግሞ የአደራ መንግስት መቋቋም አለበት መስከረም 30 የሚለውን ተያያዥነት ያላቸው ናቸው። ይሄ ማለት
ወደዛ ልምጣልሽ ፌሩዝ። መጀመሪያ ጠቅላይ ሚኒስትሩ ፍላጎት የላቸውም። እዚህ አክሱም መጥተው አፋችን ላይ ምርጫ የግድ አይደለም 20 30 ዓመት የማያደርጉ አሉ ብለው ምርጫ ፍላጎት አልነበራቸውም። መጀመሪያ ይሄ መያዝ አለብሽ። ይሄ ንግግር ዝም ብሎ አይደለም፣ ከውስጥ የወጣ ነው። 20 30 ዓመት ምርጫ የማያደርጉ ሀገሮች አሉና እንደ ትልቅ ነገር አንቁጠሩ ብለዋል አክሱም መጥተው። አንደኛ ይሄ ነው። ሁለተኛ እንደ አመለካከት የትግራይ ህዝብ ሳልመርጥ አልተዳደርም ነው አቋሙ። በደርግ እየተደበደበ በቦምብ ምርጫ አካሂደዋል የትግራይ ህዝብ።
27 ዓመት ወያኔ ህወሓት ምርጫ አድርጎ ነው ኢትዮጵያን የገዛት።
አዎ ምርጫ አካሂደዋል።
በቃ እሱ ትልቁ ልዩነታችን ነው። በጉልበት በጉልበት ነው የተገዛ ነው እንጂ በዲሞክራሲያዊ ምርጫ ተገዝተን አናውቅም።
ቆይ ልንገርሽ፣ እሱ እንደየአረዳዳችን ነው። ምንድነው አሁን ክፍተቶች ሊኖሩ ይችላሉ። ምንም ችግር የለውም። የትም ያደጉ አገሮችም አለ። የነ አሜሪካ ማይተሾ ይሆናል እንደዚህ ነው፣ በቴክኖሎጂ እንደዚህ ተደርጓል ምናምን ተብሏል። ያደጉ አገሮች ከነ ክፍተቱም ቢሆን መሪው መርጧል አምስት ጊዜ። የኢትዮጵያ ሕዝብ ክፍተት ሊኖረው ይችላል። ወጣ ገባ ሊኖረው ይችላል። ወጣ ገባ ያለው ከነ ክፍተቱም ቢሆን ምርጫ ማካሄድና ምንም አለማካሄድ ልዩነታቸው በጣም visible ነው። ስለዚህ ምርጫ ማካሄድ መሰረታዊ ነገር ነው። ልክ እንደ ምግብ ነው። ልክ እንደ ምግብ ምንም ምክንያቱም የማንም ጥያቄ አይፈልግም። ምርጫ ቦርድ አልፈልግም አለ፣ አቅም የለኝም አለ። እኛ ምርጫ ኮሚሽን አቋቋምን። ልክ የምርጫ ቦርድ የሚሰራው ስራ ሁሉም ተከታትሎ የፓርቲዎችም ለዛ ነው አሁን ፓርቲዎችም የተወዳደሩ ፓርቲዎች በጣም ደስተኞች ናቸው። የኢትዮጵያ ሕዝብ አይተሸዋል ምን አይነት ደስታ እንደተሰማው። ምክንያቱም አንዱ ደስታ የሚያደርገው በጣም ልዩ የሚያደርገው የአሁን ምርጫ ጠቅላይ ሚኒስትሩ ሲፎክሩ እርምጃ ወስዳለሁ ከመረጠ እርምጃ የወሰደ ሀገር በዓለም የለም። መርጠዋል።
በትግራይ ምርጫ የኢትዮጵያ ሕዝብ ደስተኛ ነው።
ያልመረጠ ያልተመረጠ በላይ ከላይ መጫን አይችልም በህዝብ ላይ። ስለዚህ ዲሞክራሲያዊ መሆን ማለት ዜጎች በመረጡት ነው መተዳደር ያለባቸው። ይሄ አራት ነጥብ ነው። ቦምቡ ቢፈነዳም whatever ቢመጣ ምርጫ ምንም compromise አናደርግም ነው አቋም እንደ ትግራዋይ። እኔም እንደ ትግራዋይ የማንም ሰው ገበሬ ላይ ሂጅ አናግሪ፣ ጫፍ ላይ ሂደሽ አናግሪ። ይሄ ምርጫማ መምረጥ አለብን ነው። ስለዚህ ህዝቡ መምረጥ አለብኝ ካለ by the way ህወሓት አይደለም ምርጫ ያለው። ህወሓት ለትግራይ ህዝብ እንዲመርጥ ምናምን እንደዛ አይነት ነገር የለም። ህገ መንግስት አስቀምጦለታል። ስለዚህ እኔ ህገ መንግስት ላይ በየ5 ዓመቱ ምርጫ ማካሄድ ይቻላል የሚል ካለ ይሄ እኔ ነው የምጠብቀው፣ ህወሓት አይደለም። እኔ ነኝ ዜጋ፣ እኔ ነው የምጠቀመው ከዛ ህገ መንግስት። ኮቪድ መጥተዋልና ይራዘም ሲባል ደግሞ no፣ ኮቪድ መከላከል እንችላለን፣ ርቀታችን እንደዚህ እንደዚህ አድርገን ተብሎ አይተሽው ከሆነ ሰልፉ በጣም የሚገርም። እኔ መርጫለሁ። በጣም ስነ ስርዓቱ እየጠበቀ ነው፣ distance ኡ ጠብቀ ነው። በጣም በስነ ስርዓት ነው ምርጫው የተካሄደው እና እንደ ነባራዊ ሁኔታ እኛ ማድረግ እንደምንችል ሰላምና የተረጋጋ መኖሩ፣ ክልሉ የተሻለ አደረጃጀት መኖሩ፣ የፈለግነውን ምርጫ በፈለግነው ሰዓት ማድረግ እንደምንችል የኔ የግሌ አቋም ነው። ስለዚህ ማንም ሰው ምርጫ ለትግራይ ህዝብ መስዋዕት የከፈለለት ዶክተር አብይ አዲስ አበባ ሆነው አድርጎ አታድርጉ ሊልን አይችሉም። By the way ይሄ ዶክተር እንደዚህ አይነት መብትም የላቸው። ምንድነው ህገ መንግስት የሚያስፈልገው? ለምንድን ነው? መንግስት እንዳይባል እኮ ነው፣ እንዳይባል አሸባሪ እንዲሆን እንደ ብልጽግና እንዳይሆን መከታተያ document ነው ህገ መንግስት። ወዴት እየሄድክ ነው ብለህ ነው በዛ በህገ መንግስት ነው የምትይዘው እንጂ ስልጣን አንዳንዴ ሊመቸው ይችላል። እንደ ዶክተር አብይ ምርጫ ምን ችግር አለው ዝም ብለን እንደምን አንቀጥልም ሊል ይችላል። እንደዛ ዜጋው ነው ማለት ያለበት ዜጋው ነው። ስለዚህ እኔ በጣም ደስተኛ ነኝ። የትግራይ ህዝብ በጣም ደስተኛ ነው። ምክንያቱም መሪዎቹ መርጠዋል።
ቅድም
ሌላ የብሔር ብሔረሰቦች እንደዚህ አይነት እድል አላገኙም።
ሰላም ጤና ስጥልኝ ውድ የመንጎል ቲዩብ ተከታታዮች፣ ይህ በየሳምንቱ ይዘንላችሁ የምንቀርበው የቤት ለእንግዳ መሰናዷችን ነው። በቤት ለእንግዳ መሰናዷችን እንግዶችን ወደ ቤታችን እየጋበዝን ታሪካዊ፣ ፖለቲካዊ፣ ሃይማኖታዊ፣ ማህበራዊና መሰል ጉዳዮችን እያነሳሳን የምንጫወትበት ልዩ ዝግጅት ነው። በዚህ ዝግጅታችን በሀገር ውስጥና በባህር ማዶ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያንን ያልተሰሙና ያልተነገሩ ታሪኮች የሚያስደምጡበት ሸጋ የጭውውት ጊዜ ነው። ፕሮግራሙን አዘጋጅቼ የማቀርብላችሁ እኔ ፍሬዘር ነጋሽ ነኝ። መንጎል ቲዩብንም like፣ share፣ subscribe በማድረግ ቤተሰብ ይሁኑ።